ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ አንድ ጥያቄ ልጠይቃችሁ መጣሁ ማለት ነው። ጥያቄ ባልለው ደስ ይለኛል፣ ግን እንደ ጥያቄ ልውሰደው ማለት ነው። ግን መጀመሪያ ነገሩን ከመንገሬ በፊት እኔ ለምሳሌ ራሴን ላድርገና እኔ ለምሳሌ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ የበዛልኝ ሰው ነኝ ማለት ነው። ስለዚህ ትላንትና በይቅርታው አልፌያለሁ፣ ዛሬንም በምህረቱ ሰጥቶኛል፣ ነገንም ደግሞ ተስፋ አድርጋለሁ ማለት ነው። ስለዚህ ሁላችንም ብዬ ገምታለሁ፣ እኔ ብቻ ሳልሆን ማለት ነው። እና የእግዚአብሔርን ይቅርታ አይደለም አሁን ይሄንንም ጠይቃችሁን የይቅርታ ጥያቄ ከእግዚአብሔር ይቅርታ ጋር አታገናኙት። በሰው ሰውኛ እኛ በእኛ በሚለው ውሰዱትና ማለት ነው። እና እኔ ሁለት አይነት ይቅርታዎች አሉ እላለሁ ማለት ነው። ለምሳሌ በዳይ አለ፣ ተበዳይ አለ ነው። ስለዚህ በዚህ መሀል ነው ይቅርታም የሚሰራው ማለት ነው። ስለዚህ አንዳንድ ጊዜ አንዳንድ ሰዎች ያጠፉና ጥፋታቸውን ተረድተውም ይሁን ሳይረዱት ግን እንዳጠፉ ስላወቁ ብቻ ምን ያህል እንደጎዳው ያንን ሰው ባያውቁም ይቅርታ የሚጠይቁበት ጊዜ አለ ማለት ነው። ከዛ ደግሞ ተበዳይ ደግሞ እንደገና በዛ ሁኔታ ውስጥ መሆን ስለማይፈልግ ራሱ ተበድሎ ራሱ ደግሞ መልሶ ይቅርታ ደግሞ የሚጠይቅበት ጊዜ ደግሞ አለ ማለት ነው። ያ ማለት በጣም ደስ የሚል በቃ ያ ፍጹም ጥሩ ልብ ያለው ሰው ነው ብዬ ነው የማምነው። በቃ ትክክለኛ የይቅርታ ሰው ነው ያ ሰው ማለት ነው። ተበድሎም ይቅርታ የሚጠይቅ ራሱ ማለት ነው። ሌላው እንደዚህ ነው ማለት ነው። ሌላው ደግሞ በዳይና ተበዳይ እንዳሉ ሆነው ግን ይቅርታ ሲደረግ አሁን የሚበድል ሰው በዳይ ሰው ማለት ነው የበደለውን ሰው ይቅርታ ያደርግለትና ግን በይቅርታቸው ልክ እንደ ትናንትና ወዲያው ማለት ከጸባቸው ወይ ከተፈጠረው ችግር በፊት የነበራቸውን ግንኙነት አስቀጥለው የሚሄዱ ሰዎች አሉ ማለት ነው። ግን ይቅር ተባብለዋል እኮ። ግን ያን ይቅር ተባብለው የሆነ የሆነ ሰዓት ላይ ወይ በሆነ ጸብ ወይ በሆነ አጋጣሚ ወይ በሆነ ቅሬታ ላይ አንተ እኮ እንዲህ አድርገኸኝ ነበረ፣ አንቺ እኮ እንዲህ አድርገሽኝ ነበረ፣ ወይ እነሱ እንዲህ አድርገውኝ ነበረ፣ እናንተ እነሱ ብለው ያ ይቅርታ በይቅርታ የተዘጋውን ነገር ግን በሆነ በሆነ አጋጣሚ እያወጡ ያንን ነገር የሚያስታውሱ ወይም ደግሞ የሚያሰምሩበት ሰዎች አሉ ማለት ነው። ግን እነዛም ሰዎች ከይቅርታ አድራጊዎች ናቸው ማለት ነው። አንደኛው። ሌላኛው ደግሞ እኔ የምስማማበት ወይም ደግሞ እኔ የማምንበት ይቅርታ ደግሞ ሰዎችን ይቅር ሲል ያ ሰው ሙሉ ለሙሉ ቂሙን ወይም ደግሞ የተበደለውን ነገር አውጥቶ ይተዋል ማለት ነው። ያንን አውጥቶ ሲተው ግን ከዛ በኋላ ከነዛ ሰዎች ጋራ ምንም አይነት ግንኙነት አይኖረውም። ሁሉ ነገር ይቆማል ማለት ነው። ሁሉ ነገር ይቆማል ስላችሁ ግን በሚገናኙበት አጋጣሚ ደስ የሚል የእግዚአብሔር ሰላምታን ይለዋወጣሉ ማለት ምንም አይነት ክፋት ምንም አይነት የሌለው ልክ እንዴት ልበላችሁ፣ ለምሳሌ ሱቅ ሄዳችሁ እናንተ ልበላችሁ የሆነ ዕቃ ልታመጡ ወይ የሆነ ዕቃ ልትገዙ የሱቁን ባለቤት ልታውቁትም ላታውቁትም ትችላላችሁ። ወይ ደግሞ ሌላ አብሯችሁ የመጣ ሱቅ ውስጥ እዛው ያገኛችሁትን ሰው እንዴት ነው ልታዩት የምትችሉት? የማታውቁትን ሰው የጥላቻም የመውደድም ነገር የምታሳዩት የለም። በቃ ለእናንተ ውሃ color ነው የሚሆነው ያ ሰው ማለት ነው። ታዩታላችሁ፣ ግን ምንም አይነት color አይሰጣችሁም ያ ሰው። Color ስላችሁ ምንም የሚያበሳጫችሁም ደስ የሚላችሁም አቅፋችሁ የምትስሙበት ወይም ደግሞ ተቆጥታችሁ የምትሄዱበት ምንም አይነት ነገር አይኖርም ማለት ነው። የማታውቁትን ሰው ስታዩ ምንም አይነት መጥፎም ጥሩም የሆነ ነገር አይሰማችሁም ማለት ነው። ልክ እንደዛ ነው የሚሆነው ማለት ነው። ግን ምንም አይነት ቀኖች ሲያልፉ እከሌ እኮ እንዲህ አድርጎ ነበር ወይ እከሌ እንዲህ አድርጋኝ ወይ እከሌ እንዲህ አድርጎ ነበር አይባልም። በቃ ተረሳ፣ ተሰረዘ፣ ተሰረዘ ማለት ነው። ግን በመልካም አጋጣሚዎችም ይሁን በክፉ አጋጣሚዎችም ሲገናኙ በደስታም በሀዘንም ማለት ነው መደረግ ያለበትን ነገር አድርገው ይለያያሉ ማለት ነው። እና የትኛው ይቅርታ ነው ይቅርታ የሚሆነው እዚህ ጋር ማለት ነው? የትኛው ይቅርታ ነው ትክክለኛ ይቅርታ? እንደ ቂም በሆዳችን ውስጥ ትንሽ የሆነ ቦታ አስቀምጠንለት የሆነ ባገኘነው አጋጣሚ እያወጣን ያንን ይቅር ያልነውን ነገር እንዲህ ተደርጎ ነበር፣ እንዲህ ተብሎ ነበር፣ እንዲህ ተበድዬ ነበር እያሉ መሄድ ነው ወይንስ ደግሞ ከዛ ሰው ጋራ ያለንን ነገር ሙሉ ለሙሉ አቁመን እንዳልኳችሁ በምንገናኝበት አጋጣሚ እንደ ማንኛውም እንደ normal ሰው ሰላምታችንን ተለዋውጠን እናልፋለን። ከዛ ግን ያ ነገር ተዘጋ ማለት ነው። ስለዚህ የትኛው ነው ትክክለኛ ይቅርታ?
እስኪ የምታውቁ ሰዎች ካላችሁ እባካችሁ መልሱልኝ። የትኛው ነው ትክክለኛ ይቅርታ? ማወቅ ስለምፈልግ ነው። አመሰግናለሁ።